ያ ነው። እሺ አንዴ ሰላም ይሰማል? ዲላ high school።
ይሰማል፣ ይሰማል።
እሺ፣ ኢየሱስ ክርስቶስ ጌታ ተደርጎ ነው አይደለ? ንገር እስኪ አንዴ ጓደኛ፣ ጌታ ተደርጎ ነው አይደለ? ኢየሱስ?
አይደለም፣ አይደለም። እርሱ ጌታ ነው።
ተደርጎ ነው። ማስረጃ ባሳየህስ ምን ትላለህ?
ከአንተ ስህተት እንደሆነ ስለምረዳ አስረዳሃለሁ። አሳየኝና።
የቱ ጋር ነው ያለው ታውቀዋለህ? ስህተቱ እንዴት እንደተሳሳትኩ እንዴት አወቅህ? የቱ እንደማውጣ ታውቃለህ?
ክርስቲያን ስላልሆንክ።
ሳታየው ገና ማስረጃ እንዴት ስህተት ነህ ብለህ ትፈርዳለህ?
አይ፣ ክርስቲያን ስላልሆንክ የትኛውንም አይነት prove ልታደርግልኝ የምትመጣውን ነገር defense
ክርስቲያን የነበረ አንድ ነቢይ የለም። አንድም ነቢይ ክርስቲያን አልነበረም። ለዛ ነው ክርስቲያን ያልሆንኩት። ማንኛው ነቢይ ነው ክርስቲያን ነኝ ብሎ? አንድ ማስረጃ ስጠኝ።
የሙስሊም መጀመሪያ እንደነበረ ሙሐመድ አታውቅም እንዴ?
እሱ ነው። አንድ የክርስትናህን ጨርስ፣ እሱን አስረዳሃለሁ። ክርስቲያን የነበረ
አይ፣ እንደነበረ
አንድ ማስረጃ ስጠኝ። ክርስቲያን የነበረ አንድ ነቢይ።
ሙሴ ሙስሊም እንደነበረ አንድ ማስረጃ ስጠኝ።
አብሽር፣ እሰጥሃለሁ። ክርስቲያን
አይ፣ ችግር የለውም።
ወይን ጨርስና መጀመሪያ ጀምርከውን ጨርስ። አብሽር፣ ስለ እስልምና ነገር ግን ክርስቲያን እንዳልነበሩ በደንብ አድርገህ በአንደበት ተናግረህ ወደ እስልምና ወላሂ መልስልሃለሁ።
ክርስትና
ክርስቲያን የነበረ አንድ ነቢይ ስጠኝ። እኔ ክርስቲያን ነኝ ያለ ነቢይ አምጣ።
እሺ፣ ክርስቲያን የሚለው ቃል ሲጀመር ክርስቶስን መከተል ነው።
አልጠየኩም። እኔ ምን ማለት ነው?
ይኸው የመለስኩልህ አይደለ እንደ እሱ።
እሺ፣ በጣም ጥሩ። ክርስቲያን ነኝ ብሎ የተናገረው የመጀመሪያው ነቢይ ማን ነበር?
ክርስቲያን ማለት ክርስቶስ ተከታይ ነው። So ከክርስቶስ በፊት የነበሩ ሰዎች አይሁድ ነው የሚባሉት።
ስለዚህ
ከክርስቶስ በኋላ ያሉ ሰዎች ደግሞ ክርስቲያን ናቸው የሚባሉት።
ስለዚህ እነ ሙሴ እነ አብርሃም ክርስቲያን አልነበሩም ማለት ነው አይደል?
አይሁዶች ነበሩ።
ጌታ ሰው አብርሃም አይሁድ ለመሆኑ አሁን ማስረጃ ደግሞ ወስደን ለምን ትዋሻለህ? በነቢያት ላይ አብርሃም አይሁድ እንደሆነ ማስረጃ ምንድን ነው? ክርስቲያን ለመሆኑ
አብርሃም በማምነው መጽሐፍ ነው።
የቱ ጋር ነው አብርሃም አይሁድ እንደነበር ማስረጃ? አንድ ማስረጃ ሳይ።
አሃ፣ አብርሃም ሲጀመር አይሁድ ነው። እሺ ቆይ፣ በእስልምና መስዋዕት ማቅረብ ይቻላል እንዴ?
ቆይ ጨርሳ እንዴ ነቢያቶች።
አይ አይ፣ መስዋዕት ማቅረብ ይቻላል።
ቆይ ችግር የለውም፣ ችግር እንሄዳለን ወደ እሱ። አብርሃም አይሁድ ነው ለመሆኑ ቆይ አብርሃም አይሁድ ለመሆኑ ማስረጃ አምጣ።
ቃል በቃል ነው የምትፈልገው? ቃል በቃል ነው የምትፈልገው?
አዎ፣ እንግዳ የሌለ ነገር እንዴት እንቀበላለን? አብርሃም አይሁድ
Okay፣ መልካም መልካም ነው፣ መልካም ነው። እሺ ላስረዳ። አብርሃም እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ራሱን የገለጠ አምላክ still now እስራኤል ላይ የተገለጠው እግዚአብሔር ቅዱስ አምላክ የምንለው
ጠየቅኩህ። ምን እሱ ስለ አምላክ ሳይሆን
No way፣ እየመለስኩልህ ነው። መታገስ ትችለኛል።
ያለ ነው። አይሁድ የሚባለው እምነት የመጣው ከመቼ ጀምሮ ነው ሲጀመር?
ከአብርሃም።
ማስረጃ።
መጽሐፍ ቅዱስ እኮ ነው ወንድሜ። አሁን እሺ ቆይ።
የቱ ጋር አብርሃም አይሁድ እንደነበር ማስረጃ የቱ ጋር ነው?
እሺ Bible ክፈት።
እሺ የቱ ጋር?
ከወጣው እንትን ይለኛል እንዴ?
አብሽር አብሽር፣ ችግር የለውም። አብርሃም አይሁድ ነበር የሚል አንድ ማስረጃ ስጠን። Bible ይዣለሁ። ያላ ምዕራፍ ስንት ቁጥር ስንት?
ቆይ ላውጣልህ።
እና ነገር ችግር የለውም ና። ክርስቲያን አይደሉም ነቢያቶች ብሎ አመነ። እነ አብርሃም እነ ሙሴ ክርስቲያን ነበሩ? ኧረ አይደሉም አለ። ታዲያስ አይሁድ ናቸው አለ እነ አብርሃም። አሁን ደግሞ አይሁድም እንዳልነበሩ እናስረዳቸው ነው። ቅዱሳኖች፣ ታዲያ ነቢያቶች የማያውቁትን እምነት ክርስትና ላይ ምን ትሰራላችሁ? እኔ እኮ ያልገባኝ ነገር ወላሂ ነቢያቶች ያላወቁት ያልሰበኩት መንገድ ክርስትና ላይ ምን ትሰራላችሁ? በነቢያት ያልተሰበከ እምነት፣ ነቢያቶች የማያውቁት እምነት፣ ነገር ግን የነቢያትን መጽሐፍ ይዘናል ትላላችሁ። ታዲያ መጽሐፋቸው ላይ የታለ ክርስትና? ወፍ። የትኛው ነቢይ ነው ክርስትናን የሰበከ? ወፍ የለም። ማፊ ባብች። ወደ እስልምና ስትመጡ አብርሃም ሙስሊም ነበር ይላችኋል ቃል በቃል። አብርሃም አይሁድ ነበር ክርስቲያን ነበር የሚል መጽሐፍ ላይ ቅዱስ ላይ የለም። አብርሃም ሙስሊም ነበር የሚል ቃል በቃል ያሳያችኋለሁ። ቃል በቃል አብርሃም ሙስሊም ነበር ይላል ቁርአን። ነገር ግን መጽሐፍ ቅዱስ ላይ ስትሄዱ እምነታቸው ምን እንደሆነ አልተገለጸም። በምን እምነት ላይ ነበሩ? ምን የሚታወቅ ጉዳይ የለም። እምነታቸውን አጥፍተውታል። ለምን? ወላሂ ሙስሊም ስለነበረ ነው እምነታቸው። ዛሬ ያ ሙስሊም ነበር የሚለው ቃል ቢተውት ኖሮ ህዝብ ሁሉ ሙስሊም እንደሚሆን ስለሚያውቁ ሙስሊም የሚለው ቃል ጠፍቷል።
እሱ አሳየን ይላል። እሺ ላሳያችሁ። አብርሃም ሙስሊም ነበር የሚለው ቃል በቃል ላሳያችሁ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ያውና ያው ኢብራሂም ይሁዳዊም ክርስቲያንም አልነበረም። አራት ነጥብ። ታዲያ ምን ነበር? ግን ወደ ቀጥተኛ ሃይማኖት የተዘነበለ ሙስሊም ነበር። አራት ነጥብ። ከአጋሪዎችም አልነበረም። አያችሁ፣ አብርሃም አይሁድም ክርስቲያንም አልነበረም፣ ሙስሊም ነበረ። ቃል በቃል ልክ እንደዚህ እንደው መጽሐፍ ቅዱስ ላይ አይሁድ ነበር የሚል ወይ ክርስቲያን ነበር የሚል አንዲት ቃል አለ መጽሐፍ ቅዱስ ላይ? ወፍ አይ።
ይሰማል፣
በደንብ ይሰማል።
Okay፣ አሁን ቁርአንን የገለጥክ ነበረ። ከቁርአን በፊት
ዳንጄ ማስረጃ አይደል? ቆይ፣ አብርሃም አይሁድ እንደነበረ ማስረጃ ላይ ብለሃል አይደል? አንተ ማስረጃውን ተመለስክ ደግሞ ልክ ማስረጃ ስጠይቀው ይላል። ጌታ ሰው ጌታ ሰው።
ዘፍጥረት 22 ክፈት። ይቅርታ።
እሺ፣ ዘፍጥረት 22 አብርሃም አይሁድ ነበር የሚል ሊያሳየን ነው። አብርሃም አይሁድ ሊያሳየን ነው። ና።
አንድ ቁርአን ታስረዳኛለህ አንተም። ቆይ።
ና ና ና ና፣ ዘፍጥረት ስንት ነው ያልከው?
ዘፍጥረት 22።
ዘፍጥረት 22፣ እሺ፣ ቁጥር ስንት?
ቁጥሩን እስቲ ሊዮ።
ቁጥር ስንት?
ታች ሂድ እስቲ።
ወዴት ነው የምሄደው? አታውቀውም አይደል? በግምት ልፈልግ ነው ገና በጨበጣ። ኧረ ይደብራል ወላሂ ክርስቲያኖች።
ተው mock አታድርግ በእናትህ፣ 900 ምናምን ሰው አለ።
ቁጥሩን አብርሃም አይሁድ ነው የሚል ያለው።
22 22። 22 18።
እሺ፣ 22
ላውጣ እንኳን ብል አንተ አትታገስም እንዴ? ምን ማለት ነው?
አብሽር ያው።
መረጋጋት እኮ ያስፈልጋል።
እሺ አብሽር። አብርሃም አይሁድ ነበር የሚለው ሊያሳየን ነው። እሺ ያው።
እሺ አንብበው 18ን።
ያው የምድር አሕዛብ ሁሉም በዘርህ ይባረካሉ ቃሌንም ሰምተሃልና። ይህ ታለ አይሁድ ነበር።
ይሄ ዘር ምንድን ነው? የዘር ምንድን ነው? የዘር
ስለ ዘር አልጠየቅኩም። ስለ እምነት እያወራን
ምንድን ነው? የዘር ይሄ ዘር ምንድን ነው?
አልጠየቅኩም።
ይሄ ዘር ምንድን ነው?
አልጠየቅኩም ስለ ዘር።
ይሄ ዘር ምንድን ነው? ቀላል እኮ ነው።
አልጠየቅኩም። ስለ ዘር እያወራን አይደለም፣ ስለ ሃይማኖት እያወራን
እኮ። ይሄ ዘር ምንድን ነው? ሃይማኖቱን አይደል የፈለግከው? ይሄ ዘር ምንድን ነው?
Okay፣ እዚህ ጋር ስለ ሃይማኖት ይናገራል።
ይሄ ዘር ምንድን ነው?
ስለ ዘር አልተጠየቅክም። ሰውየው ጤነኛ አይደለም እንዴ?
ይሄ ዘር ምንድን ነው? ቀላል እኮ ነው፣ መመለስ እኮ ነው።
አያቸው አይደል? አይሁድ ነበር።
ይሄ ዘር ምንድን ነው?
በፍጹም።
ይሄ ዘር ምንድን ነው?
አትደጋግም፣ አትደጋግም። ማስረጃ
እሺ መልስልኛ። ይሄ ዘር ምንድን ነው?
ለተጠየቀው ጥያቄ መልስ የለም እዚህ ጋር አለቀ።
ምንድን ነው ይሄ ዘር? ሲጀመር ይኸውልህ ቁርአን ላይ የሙስሊም መጀመሪያ የነበረው ሙሐመድ እንደሆነ ይናገራል። ይሄ ዘር ግን ምን እንደነበረ፣ ይሄ ዘር ምን እንደነበረ ንገረኝ።
ቀስ ብለህ አውራ፣ ቀስ ብለህ አውራ። ለተጠየቀው ጥያቄ አብርሃም አይሁድ ነው። ተረጋጋ እስክጨርስ ድረስ፣ አንተ እስክታወራ ድረስ
አንተ እያስጨረስከኝ አይደለም፣ እያስጨረስከኝ አይደለም።
ተረጋጋ። አብርሃም አይሁድ ነበር የሚል ቃል አላልከን መጣን እዚህ ቦታ ላይ ይሄ ዘር ምንድን ነው አለ። አብርሃም
እኮ መልስ አንተ እኮ መመለስ እኮ ለምን mock ታደርጋለህ? ቆይ by the way
ያው የሌለ ነገር ነው።
አንተ መልስልኝ። ይሄ ዘር ምንድን ነው ስልህ መመለስ እኮ ነው፣ አለቀ።
መጣ ነው። ምን ነበር
ቀለል አድርገህ እኮ ማውራት ነው።
ጥያቄው? ምን ነበር የጠየኩህ?
ዘሩን አትነግረኝም? ትነግረኛለህ።
ጥያቄ ተጠይቀህ እኮ ነው እዚህ ቦታ ላይ
እኮ ታዲያ አንተ መልስልኝ። መልሱን ከፈለክ እኮ እኔ የጠየቅኩህን ጥያቄ መመለስ ነው።
ኧረ አንተ ነህ ማስረጃ ልታመጣ ነው አይደል?
እኔ መልሱን
ቀስ በለህ፣ ቀስ በል፣ ተረጋጋ።
አይደለም። አይ አንተ ስለ ቸኮልክ ነው እኔም እየቸኮልኩ ያለሁት።
እሺ ቀስ በል። ጥያቄ ምን ነበር?
አብርሃም አይሁድ እንደነበረ ማስረጃ ስጠኝ።
Okay፣ ምን ይላል ይሄ ቃል?
በዘር
ና
በዘርህ አሕዛብ ይባረካሉ ይላል።
እሺ አይሁድ ነበር የሚለው የት አለ?
በዘርህ የሚለውን ንገረኝ፣ አስረዳኝ። ምንድን ነው በዘርህ ሲል ምን ለማለት ፈልጎ ነው?
ጤነኛ አይደለም እንዴ?
ምን ለማለት ፈልጎ ነው?
ማስረጃ አምጥተህ ራስህ ነህ ማብራራት እኮ ያለብህ።
እሺ ላብራራልህ፣
እኔ ማስረጃውን አንተ አብራራ እያልከኝ እኮ ነው እንዴ?
ላብራራልህ።
እሺ አብራራ ያላ።
አንዴ mute ታደርገዋለህ አፍህን።
ስነ ስርዓት አውራ።
እሺ፣ በዘርህ አሕዛብ ይባረካሉ ሲል አብርሃም እስራኤላዊ ነው።
የቱ ጋ ነው ማስረጃ?
አብርሃም
አብርሃም እስራኤላዊ ነው የሚለው የቱ ጋ ነው?
አብርሃም እስራኤላዊ ነው።
ማስረጃ።
አብርሃም እስራኤላዊ ነው። አልገባም አላልክም እንዴ?
ማስረጃ አምጣ።
እኔ ካብራራው በኋላ እኮ ነው የምትገባው።
No፣ ለምትናገረው ንግግር ማስረጃ ማምጣት አለብህ። አብርሃም እስራኤላዊ ነው የሚለው
እኔ እያወራው አትግባ። ከዛ በኋላ ትጠይቀኛለህ እኮ።
አውራ አብሽር።
ትጠይቀኛለህ። አብርሃም እስራኤላዊ ነው። ያለቀ ጉዳይ ነው። So አብርሃም እስራኤላዊ ነው። የእስራኤልን ሕግ ጠብቁ still now እስራኤልን ሕግ የሚጠብቁ ሰዎች የሚያደርጉትን ሁሉ ነገር የሚያደርግ ሰው ነው። እግዚአብሔር ራሱን ሲገልጥ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ይላል። በሙሴ ዘመን የሙሴን ስርዓት ይዘው ተከትለው የመጡ ሰዎች እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ለሙሴ ያስታወቀው እግዚአብሔር still now ያን ሕግ ይዘው የመጡ ሰዎች ከእስልምና ጋር mix ተደራርጓል። አይሁድ የሚባሉ አይ እያወራውኝ እኮ ነው።
ጨረስክ? ጨርስ። ይኸውልህ እየታገስኩህ ገብቶሃል አይደለ? ለምትጠየቀው ጥያቄ አብርሃም አይሁድ ነው ለሚለው ማስረጃ አምጣ ተባልክ። ካላመጣህ ካላወራሁኝ ዝም ካላልከኝ አልክ። ዝም አልኩህ።
ይኸውልህ
ብሎ ጨርስና በቃ አንድ ደቂቃ ላይ ያዝልህ። አሁን ከ31 ነው፣ ከ32 ታቋርጣለህ። ጨርስ። ያላ።
እኔ ላውራ። እሺ ላውራ።
አውራ።
እሺ፣ አብርሃም እንግዲህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ የተናገረው እግዚአብሔር ለሙሴ ሲገለጥ የሙሴን ስርዓት ደግሞ ጠብቆ የመጡ አይሁዳውያን መስዋዕትን የሚያቀርቡ ናቸው። እስልምና ደግሞ በተቃራኒ ነው። አብርሃም ሙስሊም ነበረ ብሎ የተናገረው ባለፈው የመጣ መጽሐፍ ነው፣ ከኢንጂልና ከቶራት በኋላ።
አያችሁት አይደል? መልስ ስለሌለ እስልምና ተሳድባ ልትወጣ ነው።
Please. Please, please፣ ሙስሊም አይደለም እንዴ?
ወላሂ መልስ ስለሌለ እስልምና ተሳድቦ ሊወጣ ነው። አያችሁት አይደለ? አብርሃም አይሁድ እንደሆነ ማስረጃ አምጣ ሲባል እስልምና ከዛ በኋላ የመጣ ነው። አሁን ስለ እስልምና ለአይሁድነት ምስክር ሊሆነ ነው ወይስ ምንድን ነው? የመጨረሻ ሆነ ከፍትልሃለሁኝ። አንድ ደቂቃ አለ። አብርሃም አይሁድ እንደሆነ መጽሐፍህ ላይ አስረዳ፣ ካልሆነ መልስ የለኝም ብለህ እንትን በል። የማትችል ከሆነ ማለት ሌሎች ክርስቲያኖች አሉ ይመልሱልሃል። ያላ። እኔ ጋር መታችሁ አታልፉም ክርስቲያኖች፣ ወላሂ ላዝም ምንም አታልፉም።
አንተ ይኸውልህ ወንድሜ
እኔ ጋር መታችሁ በምታወሩት በአንድ ገና የሆነ ቃል ስትናገሩ ነው በዛ ይዣችሁ እንዳለ ውድቅድቅ ማደርጋችሁ።
ምንም እኮ ምንም እንትን የሚል ቃል እኮ የለውም። ሙስሊም የሚል ቃል ከቁርአን በፊት ብታመጣልኝ ይሄ ሁሉ እንትን አልነበረውም።
ትሰልማለህ? ሙስሊም የሚለውን ቃል ከቁርአን በፊት ላምጣለህ?
ከቁርአን በፊት እንደነበረ።
ከገዛ መጽሐፍህ ላምጣለህ?
አምጣልኝ እስቲ።
በጣም ጥሩ ና ሙስሊም የሚለውን ቃል ካመጣኝ እስልምና ሊቀበል ነው ይሄ ሰው። ከየት? ከገዛ መጽሐፍ። በጣም ጥሩ ና ብሉይ ኪዳን በምን ቋንቋ ነበር የተጻፈው?
Hebrew።
በ Hebrew ነው የተጻፈው። በጣም ጎበዝ ልጅ። እሺ፣ በ Hebrew ነው የተጻፈው።
Wow፣ ቁርአን ሙስሊም የሚለውን ቃል ልታመጣልኝ ነው?
አዎ፣ ሙስሊም የሚለውን ቃል ላመጣልህ ነው። በመጀመሪያ ኢዮብ 22:21ን እንመልከተው። ከዛ ወደ Hebrew እንሄዳለን። በ Hebrew ነው የተጻፈው ብሎናል። ወደ Hebrew እንሄዳለን። እሺ፣ ምን ይላል እዚህ ጋር? መጽሐፈ ኢዮብ አይደለ?
ኢዮብ።
ኢዮብ 22 ምዕራፍ 22 ቁጥር 21 ላይ እንሄድ። ቁጥር
መጀመሪያ ግን ትቀበለዋለህ ይህ መጽሐፍ?
ስለመቀበል ሳይሆን ለአንተ ማስረጃ አምጣልኝ ከመጽሐፊ ብለህ ነው አይደለ? ሙስሊም እንደነበሩ ነቢያቶች ወይም
አይ ችግር የለውም፣ እንትን አትበል። አይ ስለማትቀበለው ብዬ ነው።
አብሽር ላሳይህ ነው። ስለዚህ ኢዮብ 22 እሺ፣ ኢዮብ 22 21 ምን ይላል?
ቀጥል ቀጥል ቀጥል።
ኢዮብ 22 21 ምን ይላል? ለእግዚአብሔር ተገዛ። ለእግዚአብሔር መገዛት ማለት ምን ማለት ነው የሚለውን አሁን ቀጥታ በ Hebrew ነው የተጻፈው ብሎናል መጽሐፍ ቅዱስ። በ Hebrew ይህን ምዕራፍና ቁጥር ይዘን እንሄዳለን። በዕብራይስጡ ላይ እንሂድ።
በዕብራይስጡ ላይ እንሂድ። ኢዮብ 22:1። አንዴ ምዕራፍና ቁጥሩን ጻፉት እንዳንረሳው ልጆች። Okay፣ Hebrew እዚህ ጋር እንግባ። መልካም፣ Bible Hub እዚህ ጋር ከኦሪት ዘፍጥረት እስከ ራዕይ ድረስ አለላችሁ። እኛ ምንገባ የት ነው? ኢዮብ ላይ ነው። Job ያውን መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 እናድርግ። ምዕራፍ 22 ቁጥር 21 ለእግዚአብሔር ተገዙ ይላል። ለእግዚአብሔር መገዛት ማለት ምን ማለት ነው? የ Hebrew ቃል ይፍታል። ይሄ መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ነው። ቀይሬ ላሳያችሁ፣ ወደ አማርኛ እንቀይረው። መልካም፣ ይታያችኋል። ኢዮብ 22:21 ለእግዚአብሔር ተገዙ ይላል። አሁን እዚህ ጋር Hebrew ጋር እንገባለን። HEB ያውና Hebrew ላይ እንግባ። ወደ አማርኛ እንቀይረው። እሺ፣ ወደ ትይዩ ዕብራይስጥ ሂድ ይላል። ኢዮብ 22:21 ወደ ትይዩ ዕብራይስጥ ሂድ። የዕብራይስጥ መፍቻ ቃል እዚህ ጋር እንገባለን። እሺ መልካም። አሁን
ከስልክ ልትወጣ ነው እንዴ? ብዙ ሄድክ እኮ።
ከዕብራይስጡ ላሳየህ። ዕብራይስጥ የሚል ቃል በቃል እያሳየህ ነው አይደለ? የዕብራይስጡን ምዕራፍ 22 ቁጥር 21 ቀጥታ እሱ ጋር ልንገባ ነው። አሁን ጨርሰናል። ለዚህ ጋር ወደ አማርኛ እንቀይረው። እግዚአብሔር መገዛት ማለት ምን ማለት ነው? ለእግዚአብሔር መገዛት ምን ማለት ነው ይለናል። እቺ ቃል ምን ትላለች? አንብባት።
ሙስሊም፣ ቀጥል ቀጥል። እስኪ ሙስሊም።
ጎበዝ ልጅ። ምን ማለት ነው? ለእግዚአብሔር መገዛት፣ ያው ቃል በቃል ለእግዚአብሔር መገዛት ምን ማለት ነው? ሙስሊም ማለት ነው ብሎ አስቀምጦታል። የጌታ
እሺ ቀጥል እስኪ ቀጥል ቀጥል።
ጌታ ዘመንህን ይባርከው። ሙስሊም ሁኑ ሲባሉ ቀጥታ ለእግዚአብሔር ተገዙ ሲባሉ ሙስሊም ሁኑ ማለት ነበር። ያ
ሙስሊም ለመሆን ምን ማድረግ አለብኝ?
ለእግዚአብሔር ተገዛ። ያው ቃል በቃል
በል በል አረብኛውን ቃል በልልኝ እስቲ።
ያው ለእግዚአብሔር መገዛት ማለት ነው ሙስሊም ብሎ ቃል በቃል አመጣ።
Please።
ምን ብሎ ነበር?
ሙስሊም ሙስሊም
ተረጋጋ። አትቸኮይ፣ ተረጋጋ። ምን ብሎ ነበር? ሙስሊም የሚለውን ቃል አምጣልኝ ከቁርአን በፊት። ለዚያውም ያው ነቢያቶች ለእግዚአብሔር ተገዙ ሲባሉ ለአንድ አምላክ መገዛት ማለት ሙስሊም ማለት ነው የሚል ቃል በቃል አመጣሁልህ። የጌታ ሰው፣ ይሄ ቃልስ ሌላ ልጨምርልህና ሌላ surprise ላሳይህ። ይሄ ቃል ምን ይላል? እዚያው ላይ እስልምና ምን ማለት ነው? ለእግዚአብሔር መገዛት ማለት ነው ብሎ ቃል በቃል አስቀምጦታል። እስልምና በገዛ መጽሐፋችሁ እምነታቸውን እንሰብካችኋለን ቅዱሳኖች፣ በገዛ መጽሐፋችሁ። ከዚህ በኋላ ምን ይሁንላችሁ? አይ ወደ አማርኛ ቀይሮት ነው ልትሉ ትችላላችሁ። ወደ አማርኛ ቀይሮት ነው እንጂ በእንግሊዝኛው ላይ የለም። እዚያው ላይ የትም ሳንሄድ በእንግሊዝኛ ላሳያችሁ። እዚያው ላይ የትም ሳንሄድ ቅዱሳኖች ያ እና ስለዚህ በገዛ መጽሐፋችሁ ያው ነው። ምን ይላል ይሄ ቃል? ምን ይላል ይሄ ቃል? ሙስሊም ያው ወደ አማርኛ ምናምን አትቀይሩት። እዛው እዛው ላይ እያለ እንግሊዝኛ ነው አንብቡት። ስለዚህ ሙስሊም የሚለው ቃል ወይንም እስልምና የሚለው ቃል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ብቻ የመጣ ሳይሆን ቀደምት ነቢያት ሁሉ የታዘዙበት ነው። ለአንዱ አምላክ ተገዙ ሲባሉ ጊዜ ሙስሊም ሁኑ እየተባሉ ነበር። ለአንድ አምላክ መገዛት ማለት ሙስሊም መሆን ማለት ነው የምንለው ለዚህ ነው። በመጽሐፋችሁ ላይ፣ በገዛ መጽሐፋችሁ ላይ ነቢያቶች ለአንድ አምላክ ተገዙ ሲባሉ ጊዜ ሙስሊም ሁኑ እየተባሉ ነበር። ለአንድ አምላክ ይገዙ ነበር። አሁን ሌላ surprise ላደርጋችሁ ነው። ኢየሱስ ራሱ ሙስሊም ነበር። ለምን ከተባለ ለዚያ ለአንዱ አምላክ ይገዛልና ለአንድ አምላክ መገዛት ማለት ሙስሊም ማለት ነው ከተባለ ኢየሱስ ክርስቶስ ራሱ ለአንዱ አምላክ ይገዛልና ሙስሊም ነው ማለት ነው፣ ክርስቲያን አይደለም። ነው ኢየሱስ ለአምላኩ እንደሚገዛ ላሳያችሁ የገዛ መጽሐፋችሁ ላይ ኢየሱስ ክርስቶስ ራሱ ሙስሊም ነበር።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 ላይ እንሂድ። ኢየሱስ ክርስቶስ ለዚያ ለአንዱ አምላክ ይገዛ ነበር። አንደኛ ቆሮንቶስ ምዕራፍ 15 ለዚያ ለአንድ አምላክ ይገዛል። ያ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ኢየሱስ ማለት ነው። ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ለአንድ አምላኩ ይገዛል። ለአንድ አምላክ ለዚያ ለአንድ አምላክ መገዛት ማለት ሙስሊም ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱ ለዚያ ለአንድ አምላክ የሚገዛ የሆነ ሙስሊም ነበር። ገብታችኋል ቅዱሳኖች? ያ ስለዚህ ለአንዱ አምላክ መገዛት ያ ማለት ሙስሊም መሆን ማለት ነው። ሙስሊም ሁን እያሉ እየተባሉ ነቢያቶች ይታዘዙ ነበር። هذا هو። እሺ ወደ አረበኛው ልቀይርላችሁ። እዚሁ ላይ ደግሞ የአረብ ክርስቲያኖች መጥተው Bible Hub ን ተመልክተው ወደ አረበኛ ነው የሚቀይሩት። የአረብ ክርስቲያኖች አሉ አይደለ? እዚህ ጋር ቀጥታ ወደ አረበኛ ቀይሬ ላሳያችሁ። ወደ ሁሉም ቋንቋ ቀይሩት። ያው ኢስላም ቃል በቃል ሙስሊም የሚል ታገኝ ሙስሊም ያው الإسلام ኢስላም الخضوع الصحيح لله ለአንድ አላህ ለእርሱ በእውነት መገዛት፣ በእውነት ለአንዱ አምላክ መገዛት ኢስላም ይባላል ይላል። ያው ሙስሊም ቃል በቃል እዚህ ጋር ሙስሊም እና ይሄን ይመስላል። ቅዱሳኖች ቀኑ ሳይመሽባችሁ ወደ ነቢያት መንገድ ተመለሱ። ወደ ነቢያት መንገድ ተመለሱ። ጥያቄ ያለ ይቀጥል። ጥያቄ ያለ ይቀጥል።